ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ሙስሊም እህቶቼ ወንድሞቼ የፈጣሪ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ አማን ነው። እንግዲህ የክርስቲያን እምነት ተከታዮች እህቶቼ ወንድሞቼ ሁላችሁም በየዓለም ዳርቻ የምትኖሩ እንኳን ለእናታችን ለእመቤታችን ለእናታችን ኪዳነ ምሕረት ለኪዳነ ቃሏ አደረሳችሁ አደረሰን። እንግዲህ 16ን ያው ባላለቀ ባላለቀ እያልን አልቋል ማለት ነው። እግዚአብሔር ይመስገን። ለአመቱ ደግሞ ሀገራችን ገብተን በንስሐ ታጥበን ከቤቱ ቆመን እያስቀደስን እየዘመርን እያሸበሸብን እንድናገለግለው መልካም ፈቃዱ ይሁንልን። ሀገራችንን ኢትዮጵያ ሰላም ያርግልን። እናታችን እመቤታችን ኪዳነ ምሕረት ልጇ ቃል በገባላት መሰረት ኢትዮጵያን ትጠብቅልን እላለሁ ማለት ነው። አሜን ይሁን ይደረግልን ማለት ነው። በጠቅላላ ሁላችሁንም እንኳን ለዚች ቀን አደረሳችሁ እላለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ያው እንደተለመደው አዲስ ይባላል እንጂ ያው የነበረ ማለት ነው። የነበረ ያለ የነበረ ማለት ነው። እና በመጀመሪያ ደረጃ ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። እዛ ጋር ደግሞ ሽማግሌ ይታያል። ኧረ ተው ተው ባባ ተው። እና በቪዲዮ መሀል ቀርጬው ኖሯል አላየሁትም። እና አሁን ነው ያየሁት ማለት ነው። ሀሳቤን ሰረቀኝ። ለማንኛውም ያው በስመ አብ ወወልድ ወመንፈስ ቅዱስ። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። ያው እንደተለመደው እንግዲህ ሀሳብ አስተያየታችሁን comment መስጫው ላይ ዱቅ አድርጉልኝ። በዛች ደግሞ እኔ እንግዲህ ይህኔን የሚያስተምረኝ ነገር እርግቧ፣ ይሄ ነገር ላንቺ ጥሩ አይደለም፣ አይበጅም፣ እንደዚህ አትበይ፣ እንደዚህ ጥሩ ነው። እኔ እኮ የራሴን ስህተት አላውቀውም እናንተ ስትነግሩኝ ነው። እና ንገሩኝ ማለት ነው። ዝም አትበሉኝ፣ እንዳታልፉኝ የራሷ ጉዳይ ብላችሁ ማለት ነው። መስመር ስስት መስመር ያዢ እርግቧ በሉ ማለት ነው። ነግሬያችኋለሁ። እና የሸዋ ምን ሆነሽ ነው? አንዳንዴ መስመርሽን ትስቻለሽ፣ መስመር ያዢ ብላችሁ ገሰጥ እያደረጋችሁኝ comment መስጫው ላይ ቁጭ አድርጉ ማለት ነው። ለማንኛውም ወደ ቪዲዮ ማለት ነው። ዛሬ እንግዲህ ያው ደስ ብሎኝ ነው እንደዚህ የምቀበጣጠርባችሁ ማለት ነው። ሲቀጥል ደስ ያለኝ ለምንድን ነው? አብርሽና ሩታ ታረቁ ማለት ነው። ከዚህ በላይ ምን የሚያስደስት ነገር አለ ትላላችሁ? እና እግዚአብሔር ይመስገን እልልልልል አስታርቀናቸዋል ማለት ነው ትያለሽ። እና በጣም ደስ ብሎኛል። አይታችኋል የፊታቸው ፈገግታ፣ ደስታቸው፣ በቃ ይሄ ነው የሚያምርባቸው። እኔ እኮ ሩታና አብርሃም ስትጣሉ አያምርባችሁም፣ በጣም ታስጠላላችሁ ምለው ለዚህ ነው። በቃ ያን ዕለት ቪዲዮና የትናንት ወዲያውን ቪዲዮና የዛሬውን ቪዲዮ በራሙ ላይ የተለቀቀውን ቪዲዮ እዩት ማለት ነው፣ እንዴት እንደሚያምሩ በቃ ፈገግታቸው በኢየሱስ ስም በቃ አለ አይደል? እኔ ምን ብዬ ልንገራችሁ? ወይ ምን ነው እኔ በሆንኩ ወይኔ ያስብላል ማለት ነው። እና እንደዛ ነገር ነው ማለት ነው። ወይኔ መጃጃል ተጃጃል እንኳ አብርሽና ሩታማ እኮ አጃጃሉን ማርያምን ተጃጃልን ማለት ነው። እና ለማንኛውም በጣም ደስ ብሎናል። በጣም ደስ ብሎኛል። የፊታቸው ፈገግታ፣ ፊታቸው ላይ ያለው ነገር በቃ መታረቃቸው። ራሙና ጽጌ ደግሞ በቃ እኛ ብቻችንን እንዴት ነው ብርዱን፣ ወይኔ እናንተስ እንደው ደግሞ ምናምን ይላሉ ማለት ነው። እና በቃ ደስ ይላል። ግን እግዚአብሔር ይመስገን እንኳን ታረቃችሁልን፣ እንኳን አንድ ሆናችሁ መጣችሁ። እና ጽጌይቱ ደግሞ ደስ ብሎኛል። በተለይ በእኔ ምክንያት እንደዚህ መሆናቸው ረብሾኝ ነበር እና በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ ተስፋ እናደርጋለን ምናምን እያለች ነበር ጽጌ ማለት ነው። አሁን እንዴ ለምን ደስ አይለንም? አብርሽና ሩታ እኮ ናቸው። እኛ የምንፈልገው ሰላማቸውን፣ ፍቅራቸውን፣ አንድነታቸውን በቃ ወልደው ከብደው ማየት ነው የምንፈልገው። እና ስለዚህ ለምንድን ነው ደስ የማይለን? ደስ ብሎናል ማለት ነው ጽጌይቱ። እና ራሙ ደግሞ ያው እንግዲህ ባለፈው ከትናንትና ወዲያ ተውኖ ነበረ፣ ቪዲዮ ለቀው ነበር እና ያው አሸንፈዋል ማለት ነው። ደስ ይላል። ለማንኛውም እንግዲህ ቤተሰቦቼ ማለት ነው ይህን ይመስላል። በቃ ደስታዬን ልገልጽ ነው ዛሬ የመጣሁት ለእነ አብርሽ ማለት ነው። አብርሽና ሩታ በቃ ደስታቸውን ፈገግታቸውን ስላየው እና ያው በጣም ደስ የሚል ነገር ነው። ፈገግታችሁ ያስደስታል እንዳልኳችሁ ማለት ነው። እንግዲህ ፈጣሪ ይጠብቃችሁ። አሁንም እስከ መጨረሻው ድረስ ትልቅ ደረጃ እንዲደርሱ ጸሎቴ ነው ማለት ነው። ወልደው ከብደው አርጅተው በዚሁ ቻናል ላይ ማየት እንፈልጋለን ማለት ነው። እና እንደዛ ብታደርጉ ጥሩ ነው ማለት ነው። አብርሃምና ሩታ በቃ በዚሁ ከእውቀት ምንድነው የሚባለው ከልጅነት እስከ እውቀት ያኔ ከጉልምስና እስከ እርጅና ድረስ በዚሁ ቻናል ወልዳችሁበት፣ ከብዳችሁበት፣ በቃ ኖራችሁበት፣ አርጅታችሁበት እስከ ሞት ፍጻሜያችሁ ድረስ። መቼም የሰው ልጅ ኖሮ ኖሮ ከሞት ዞሮ ዞሮ ከቤት ይባላል እና ከዛ አይቀርምና እንደዚህ ተጣላን ምናምን እያላችሁ የምትመጡትን ነገር ብታቆሙ ይሄ የኔ አስተያየት ነው። በእውነት በጣም ያስጠላባችኋል። ሁልጊዜ መንጫጫት ምናምን በቃ ሁልጊዜ በፍቅር ብትመጡ ደስ በሚል ነገር እና እንደዛ አይነት ነገር ይዛችሁ እንውላለሁ። ለአብርሽና ለሩታ አድርሱልኝ ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ እና በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ፈጣሪ ይጠብቃችሁ። ቻናሌ አዲስ የሆናችሁ እንደተለመደው ቻናሌ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ subscribe እያደረጋችሁ ሁላችሁም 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 በቃ አሳድጉኝ፣ ደገፍ አድርጉኝ ማለት ነው። በሉ ሰላማችሁ ይብዛ። ይቺን ለማውራት ነው የመጣሁት። ሰላማችሁ ብዝት ብዝዝት ይበልልኝ። ውድድድድ ነው ማረጋችሁ። እኔም ያው እንግዲህ ኮርማዬን ፈልጌ እስከማገኝ ድረስ ጠብቁኝ ማለት ነው። እሺ እና ሰላማችሁ ይብዛ። Bye bye። መቼም እኔ ወሬ ወሬ ተጀመርኩ እኮ ማውራት ነው ስራ። ኧረ ሰላም ሁኑ ብያለሁ።